አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የተባሉ ዓለም አቀፍ የሰብአዊ መብት ተቆርቋሪ ነን የሚሉ ድርጅቶች በወልቃይት ጠገዴ አካባቢ የንጹሐን ግድያ ተፈጽሟል የሚል የተለመደ ክሳቸውን በመንግስት ላይ አቅርበዋል። የትህነግን የዘወትር የቁራ ጩኸት እንዲሰማ ምዕራባውያን የኢትዮጵያ መንግስት ላይ ጫና መፍጠሪያ የመጨረሻ ካርድ መምዘዣ እንዲሆን በትህነግ አፈ ቀላጤዎች የተደረሰ ድርሰት ወደ ተግባር እየቀየሩ መሆኑን ያሳየ ነው ሪፖርቱ። በአካባቢው ላይ ባለፉት 4 አስርተ ዓመታት ማንነታቸው ተለይቶ የዘር ጭፍጨፋ የተደረገባቸው የአማራ ተወላጆች ጉዳይ በጉልህ ደረጃ የሚጠቀሰውን የማይካድራ ንጹሐን ጭፍጨፋ ሳይቀር ሪፖርቱ አለማካተቱ የተቋማቱን አድሏዊ ቁልጭ አድርጎ ከማሳየት ሌላ መርጦ አልቃሽነታቸውንም ያጋልጣል። ይህ ደግሞ ጩኸቴን ቀሙኝ እንዲሉ በዳይና ተበዳይ አስመስሎ የማቅረብ የኖረ የምዕራባውያን የፖለቲካ ትርፍ ለማግኘትም የሚደረግ ሴራ ነው። ተቋማቱ ያወጡት ሪፖርትም ሱዳን ተቀምጠው ወደ አካባቢው ሳይሄዱ በስማ በለውና የትህነግ ገዳይ የሳምሪ ቡድን አባላትን በማናገር ያወጡት እንደሆነ ራሳቸው ሪፖርቱን ያወጡት ሲናገሩም እመኑን ብለው ሲላላጡም እየታዩ ነው።
ግጭቱ ከተጀመረ ጊዜ አንስቶ ለዓመት ያክል የተደከመበት ጥናት ነው ያወጣነው። ከምዕራባዊ ትግራይ የተፈናቀሉ የትግራይ ተወላጆችን በማነጋገር በስልክና በሳተላይት በመጠቀም ያካሄድነው ጥናት ነው።
አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ኬንያ ዋና ከተማ ናይሮቢ ተቀምጠው ይህን ይበሉ እንጂ ጥናቱ ሆነ ያወጡት ሪፖርት በቦታው ተጉዞ የተካሄደ ባለመሆኑ ታማኝነቱም ሆነ እውነተኛነቱን እንደማያሳይ ደግሞ የዓለም አቀፍ የጥናት ባለሙያ የሆኑት አና ፊትዝ ጀነራልድ ይናገራሉ።
እኔ እንደማስበው የሪፖርቱ ዋና ዓላማ ተፈጸመ የተባለው ጉዳይ በጣም እንዲጮህ ነው የተፈለገው። ጥናቱን እንደተመለከተ ሰው ግን ሪፖርቱ ላይ ጥያቄ የሚያስነሳ ነገር አለው። ምክንያቱም ጥናት አድራጊዎቹ ተፈጸመ ወደተባለበት ወልቃይት አካባቢ ድረስ ሄደው አይደለም ጥናቱን የሰሩት። በሺ የሚቆጠሩ ተፈናቃዮችን ቃለ መጠይቅ አደረግን ማለታቸው ጥሩ ነው። ነገር ግን መሬት ላይ ተወርዶ ሲታይ ሱዳን ያለው የትግራይ ማህበረሰብ ብቻ ሳይሆን ማይካድራ ላይ ጭፍጨፋ የፈጸመው ገዳይ ሳምሪ ቡድን እዛ እንደሚገኝ ነው የሚታወቀው። የጥናት አካሄዱም ቢሆን ጥያቄ የሚያስነሳ ነው። ትህነግ በወልቃይት ጠገዴ፣ ጠለምት አካባቢዎች ላለፉት 40 ዓመታት ሲፈጽም የነበረውን አማራን የማጥፋት የዘር ጭፍጨፋ ለመሸፈን የሚደረግ ጥረት እንደሆነ ቁልጭ አድርጎ ያሳየ ነው። የጎንደር ዩኒቨርሲቲ ቦታው ድረስ ሄዶ የሰራውንም ጥናት እንደ ማስረጃ ሲጠቀሙት አላየሁም።
የትግራይ የሽብር ቡድን ከምስረታው ጀምሮ የታላቋን ትግራይ መገንቢያ ዋነኛ መንገዱ የባህል፣ የቋንቋና የአስተዳደራዊ ማንነትን በመጨፍለቅ ወልቃይትና ራያን በኃይል ማካለል እንደሚፈልግ በፖለቲካዊ ሰነዱ ላይ አስፍሮት ይገኛል።
የ1968ቱ የህወሓት ማኒፌስቶ ታላቋ ትግራይ ደንበር ብሎ በደቡብ አልውሃ፣ በምዕራብ ወልቃይትና ጸለምትን፣ ህዝቤ ብሎ ደግሞ ትግረኛ የሚናገሩ ሁሉ ከትግራይ ክልል ውጭ የሚኖሩትንም ኩናማ፣ ሳሆ፣ አፋር ወይም ታልታ፣ አገውና ወልቃይትን ያጠቃልላል ይልና በዛ ውስጥ ትግራይም ወደ ቀደመ ክብሯ ትመለሳለች፣ የአማራን የበላይነት በመገርሰስ የትግራይን የበላይነት ማስፈን በሚል ነው የተቀመጠው። ይህንን ሀሳብ እንደ መነሻ ተይዞ ወይንም የማታገያ ሰነድ አዘጋጅተው ነበር በ1971 ዓ.ም. ወደ ወልቃይት የገቡት ማለት ነው።
የትግራይ ነጻ አውጪ ድርጅት ነኝ የሚለው የትህነግ ወራሪ ኃይል በ1972 ዓ.ም ጀምሮ ወደ ተከዜ ተሻግሮ ወልቃይት በገባ ማግስት አማራን ማጥፋት የጀመረው ወልቃይቴዎችን በማሰርና በማሰቃየት ታዋቂ ሰዎችንም በመግደል ነው።
ከዚች ነው የተወለድኩኝ። ከዚች ሀገር የወጣሁ ደግሞ በ1972 ነው የወጣሁ በህወሓት ምክንያት። ገና ተከዜ ሲሻገሩ መሳሪያ አንስቼ ነው የተዋጋው። በ1972 ነሐሴ 15 56 ሰው አስረውናል። ልክ እንደዚህ በገመድ ታስሬው እያለሁ ማለት በ1972 ዓ.ም።
ጅግና ተጋዳላይ ጅግና ተጋዳላይ ተኸቲልካ በሎ ነቲ ዓሻ መሃራይ እያሉ ደግሞ መጡ። ይህ ማለት አንተ ጅግና ታጋይ ሞኙን አማራ በለው።
ትህነግ በ1983 እድል ሲቀነው 4 ኪሎ ቤተ መንግስት ሲገባ ወልቃይት ጠገዴ ጠለምት አካባቢ ላይ የጅምላ ፍጅቱን ሆነ የዘር ማጥፋቱን በተጠናከረ መንገድ ያስቀጠለው ነው። ይህ ተግባሩ እስከተገታበት ህዳር 2013 ዓ.ም ድረስ ከ60 ሺህ በላይ የወልቃይት አማራዎችን ጅምላ መጨፍጨፉን የጎንደር ዩኒቨርሲቲ በጥናት አረጋግጫለሁ ሲልም ያሳወቀው በቅርቡ ነው።
የቅርቡን የማይካድራን ጭፍጨፋ ጨምሮ በወልቃይት ጠገዴና ጠለምት ከ12 በላይ ዋና ዋና የጅምላ ጭፍጨፋ የተካሄደባቸው ቦታዎችን ለመለየት ችለናል። ከነዚህ መካከል የተወሰኑትን ናሙና በመውሰድ ጅምላ መቃብር መሆናቸውን ማረጋገጥ የተቻለ ሲሆን፣
የጎንደር ዩኒቨርሲቲ ያወጣው የተጨበጠና የታየ ጥናት ውጤት መውጣት በትህነግና በተሰፋሪዎቹ ዘንድ የሚዋጥ አልሆነም። የሰብአዊ መብት ተቆርቋሪ ነኝ ባዮች አምነስቲ ኢንተርናሽናል ሂውማን ራይትስ ዎች ያወጡት ሪፖርትም ይህንን ለመሸፋፈን ይመስላል። በሪፖርቱ የተፈናቀለው የተባለው የህዝብ ቁጥርና በአጠቃላይ በአካባቢው የሚኖረው ህዝብ ቁጥር ጋር የማይመጣጠን፣ አካባቢው አሁን ላይ ሰው የማይኖርበት ምድረ በዳ አስመስሎም የማቅረብ አካሄድ በሪፖርት ውስጥ ተካቷል። እንደ ፈረንጆቹ የዘመን አቆጣጠር 2017 የተባበሩት መንግስታት አካል የሆነው Coordination Human Right Affairs የተባለው ተቋም በትህነግ አገዛዝ ዘመን በወልቃይት ጠገዴ አካባቢ የሚኖረው ህዝብ 467,890 እንደሚኖር አስፍሯል። ዛሬ ላይ አምነስቲ ኢንተርናሽናል ሆኑ ሂውማን ራይትስ ዎች የተባሉ ሪፖርት አውጪዎች ግን ከዚሁ ከወልቃይት ጠገዴ አካባቢ 723,000 ህዝብ ተፈናቅሏል ብለው አስፍረዋል። የውሸት ሪፖርቱን ለማዘጋጀት ሲባል ከ255,000 ከነበረው በላይ ከየት እንደተበደሩት በማይታወቅ መልኩ ጨምረው የተበደለውን ከርስቱ የተፈናቀለውን አማራ ደግሞ በዓለም አደባባይ ለማሳጣት በሰብአዊ ተቋም ሰበብ የትህነግ የዓለም አቀፍ ክንፍ መሆናቸውን አሳይተዋል። ከዚህም ባለፈ ለዘመናት ጥያቄ የሆነውን የወልቃይት ጠገዴ ጠለምት አማሮች ከተከዜ ጀምሮ ርስታችን ይመለስ፣ ማንነታችን ይከበር ጥያቄም በመላው ዓለም ተሰሚነት እንዳይኖረውና ለማዳፈንም እስከ ክልል አከፋፍል የደረሰ ሪፖርትም አውጥተዋል።
ወልቃይትና ጠገዴና ጠለምት ወደ ትግራይ የተካለለው በ1985 በተነሳው የደርግ ካርታ መሰረት ነው ይላል። እንደዛ የሚል ካርታ ግን የለም ጭራሽ። ካለም እኔ ቢያቀርብ ራሱ መንግስት ራሱ በዚህ መሞገት ይችላል። ሌላኛው መነሳት ያለበት ነገር ቦታዎቹ ወደ ትግራይ የተካለሉት በደርግ ጊዜ በተጠና ታሪክን መሰረት ባደረገ ነው ይላል። ምን ያክል ሪፖርቱ ከፍተኛ ችግር እንዳለበት። የኢፌዴሪ ህገ መንግስት ግን አንቀጽ 46 ላይ ታሪክን ለክልሎች ማዕከላዊነት አይጠቀመውም፣ ሆን ብሎ አውጥቶታል። እዚህ ግን አምነስቲ ኢንተርናሽናል ግን ታሪክን መሰረት ያደረገ ይላል። እርስ በርሱ የሚጣረስ በፍጹም የሚጋጭ ነገር ነው ያመጣ።
በትህነግ የግፍ አገዛዝ በወልቃይት ጠገዴ ተራሮችና ሸለቆች እልፍ አማራዎች በማንነታቸው ብቻ ተገለዋል፣ በጅምላም ተረሽኗል። ይህ ሁሉ ግፍ፣ ግድያና የዘር ማጥፋት ተግባር በጥናት ተለይቶ በሚታይ መልኩ ገሃድ ሆኖ ሲወጣ በምዕራባውያን የሚዘወሩ የዓለም አቀፍ የሰብአዊ መብት ተቋማት የጥናት ውጤቱን የአማራዎች በደል እንዳይሰማ በተጠናና በታቀደ መልኩ የውሸት ሪፖርታቸውን አውጥተዋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የተባሉ ዓለም አቀፍ የሰብአዊ መብት ተቆርቋሪ ነን የሚሉ ድርጅቶች ያወጡት ሪፖርት ሆነ በኢትዮጵያ የአሜሪካ ኤምባሲ ያወጣው መግለጫ እውነታውን ያላገናዘበ፣ በመንግስት በኩል እየተደረገና እየተሰራ ያለውን የሰላም ጥረት ላይ ውሃ የሚቸልስ ተግባር ሆኖ ታይቷል።
የጅምላ መቃብር ምንነት ይዘቱን በደንብ ሳያጣሩ፣ የተገኘውን ነገር በተለያዩ scientific ስልቶች ሳይለዩ አስቀድሞ ልክ አይደለም፣ ይሄ የጅምላ መቃብር እዚህ አይደለም እዛ ነው የሚለው ነገር አይነት መግለጫ ቅድም በተባሉ ድርጅቶች የተሰጠው ቅቡልነት የለውም። ይልቁንስ አሁን የምንለው እኛ የኢትዮጵያ መንግስት ይህንን የተገኘውን በጎንደር ዩኒቨርሲቲ አማካኝነት የተገኘውን የጅምላ መቃብር scientific በሆነ መንገድ ገለልተኛ በሆነ አካል ማጣራት ይቻላል።
ከዛም ባለፈ አካባቢው ላይ ላለፉት 40 ዓመታት የግፍና የስቃይ በደል ሲደርስባቸው፣ ከእርስታቸው ሲፈናቀሉ፣ ጅምላ የዘር ማጥፋት ሲካሄድባቸው ለነበሩ ወልቃይት አማራዎች የዓለም አቀፍ የሰብአዊ መብት ተቆርቋሪ ነን የሚሉ ምንም ደንታ እንደሌላቸው የሚያሳይ ነው። የጎንደር ዩኒቨርሲቲ ያወጣውን ጥናት ለማዳፈንና የዓለም ሕዝብ እንዳያውቀውም የአሸባሪው የትህነግ በደልን የመሸፋፈን ተግባር ነው።